ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 29 ቀን 2007 ዓ.ም ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም በየሳምንቱ አርብ የምናቀርብላችሁ ከእናንተ ከወደ አድማጮቻችን የሚደርሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይቀርባል። ከዚያም ከዝግጅት ክፍላችን በቀረቡ የተለያዩ ዝግጅቶች የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። ሶስት ኢትዮጵያውያን የፖለቲካ እስረኞች ለዓለም አቀፉ ዘመቻ አካል ሆነው ተመረጡ። ሰርቫይቫል ኢንተርናሽናል የታችኛው ኦሞ ሸለቆ ሪፖርት ይፋ ይደረግ አለ። የወያኔ የጦር አለቆች ልጆች በመሳሪያ ማስፈራራት ጀምረዋል። በሊቢያ ጠረፍ ከ30 የሚበልጡ ስደተኞች በባህር ውስጥ ሰጥመው ሳይሞቱ እንዳልቀረ ታወቀ። በርካታ ሚሊዮነሮች በአፍሪካ ከተሞች እንደሚኖሩ አንድ ጥናታዊ ዘገባ ገለጸ። አሁን ወደ ዝርዝሩ።
በወያኔ ዘረኛና አምባገነን አገዛዝ እስር ቤት ውስጥ ታስረው የሚገኙ ሶስት ሴት ኢትዮጵያውያን የፖለቲካ እስረኞች በዓለም ላይ ከተመረጡ 20 ሴት የፖለቲካ እስረኞች ውስጥ መካተታቸውን የፖለቲካ እስረኞችን ለማስፈታት ለአንድ ወር በሚቆይ ዘመቻ ታሳቢ መሆናቸውም ታውቋል። ይህ በአሜሪካ የውጭ ጉዳይ መስሪያ ቤት የሰብአዊ መብት ጉዳይ አስተባባሪነት የሚካሄደው ዘመቻ በዓለም ዙሪያ ያሉ ሴት የፖለቲካ እስረኞችን ድምጽ ለማሰማት ከየሀገሩ በናሙናነት የተወሰኑ የፖለቲካ እስረኞችን እንደሚወስድ የተገለጸ ሲሆን በወያኔ እስር ቤት ያሉትን ንግስት ወንዲፍራው፣ ብሌን መስፍንንና ሜሮን አለማየሁን ከኢትዮጵያ መምረጡ ታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት የሰብአዊ መብት ጉዳይ አስተባባሪ ከኢትዮጵያ ሌላ ከቻይና 3፣ ከቪየትናም፣ ከአዘርባይጃንና ከበርማ 2 2፣ ከኢራን፣ ከግብጽ፣ ከሻቢያ፣ ከኡዝቤክስታን፣ ከቬኔዙዌላን፣ ከሶሪያ፣ ከሩሲያ፣ ከዩክሬንና ሰሜን ኮሪያ ደግሞ አንዳንድ ሴቶችን በፖለቲካ እስረኝነት የሚያስታውሳቸው መሆኑ ታውቋል። በዚህ አንድ ወር በሚቆየው ሴቶችን አትሰሩ በአስቸኳይ ይፈቱ ዘመቻ ለልዩ ልዩ ሀገራትና ዓለም አቀፍ ድርጅትን የሴት እስረኞች ፖለቲካ እስረኞችን ጉዳይ በሚመለከት አቤቱታ ያቀርባል ተብሏል። ሰርቫይቫል ኢንተርናሽናል የተባለው ዓለም አቀፍ የአነስተኛ ጎሳዎችና ነገዶች መብትና ጥቅም አስከባሪ ድርጅት በትላንትናው ዕለት ባወጣው ሪፖርት የእንግሊዝ መንግስት በኢትዮጵያ ውስጥ የሚካሄደውን የጅምላ የሰብአዊ መብት ረገጣ ምርመራ ሪፖርትን ሆን ብሎ አፍኖ ይዞታል በማለት ክስ አሰምቷል። ሰርቫይቫል ኢንተርናሽናል እንደገለጸው ለወያኔ ዋና ረጂ የሆኑት እንግሊዝ፣ አሜሪካና የአውሮፓ ህብረት በደቡብ ኢትዮጵያ በታችኛው ኦሞ ሸለቆ ባለው ህዝብ ላይ ስለሚደርሰው የመብት ረገጣ ለመመርመር ሁለት ተልእኮዎችን ባለፈው ዓመት ወደ አካባቢው ይላክ እንጂ የሪፖርቱንና የምርመራውን ውጤት ለህዝብ ይፋ ለማድረግ አለመፍቀዱ ሰርቫይቫል ኢንተርናሽናል የእንግሊዝ ባለስልጣኖችን በመረጃ ነጻነት ህግ መሰረት ሪፖርቱን ይፋ እንዲያደርጉ መጠየቁን ሲገልጽ ሪፖርቱ እንዲደበቅ የተደረገው በታችኛው ኦሞ ሸለቆ በምዕራባውያን የገንዘብ እርዳታ ነዋሪዎች በግዳጅ ከመኖሪያ በመፈናቀላቸው፣ ኑሯቸውን ካለቀቁ ልዩ ልዩ ማስፈራሪያ እንደሚደርስባቸው፣ ከውጭ ሰዎች ጋር የሚገናኙት እንደሚገደሉ ማስፈራሪያ እንዳለ፣ መሬታቸው ለስኳር ተክል እንደሚነጠቅ፣ የተፈናቀሉ ነዋሪዎች ለኑሮ ምቹ ባልሆነ ሁኔታ እንዲኖሩ መገደዳቸውን፣ ለዘመናት በአካባቢ የኖሩ አነስተኛ ጎሳዎችና ነገዶች ህልውና በዚህ ግዙፍ ፕሮጀክት እንደተቃወሰና ለአካባቢው የተፈጥሮ ሚዛንን እያዛባ መሆኑን ጠቅሰዋል። የወያኔ ባለስልጣናትና ከፍተኛ የጦር አለቃ ልጆች መሳሪያ መታጠቅ መጀመራቸው ታውቋል። የከፍተኛ የጦር አለቃና የባለስልጣን ልጆች መሳሪያ የታጠቁበት ምክንያት በውል ያልተገለጸ ቢሆንም የልጆቹ መሳሪያ መታጠቅ በየአካባቢው አሳሳቢና መነጋገሪያ ጉዳይ ሆኗል።
በአዲስ አበባ ከተማ ሾላ ገበያ የሚገኘው በተለምዶ ሲግናል ተብሎ በሚጠራው የወያኔ መኮንኖች መኖሪያ ግቢ ውስጥ የሚኖሩ መኮንኖችና የጦር አለቆች ለልጆቻቸው የጦር መሳሪያ ማስታጠቅ መጀመራቸው፣ ልጆቹም መሳሪያን ታጥቀው መታየታቸውና ለአካባቢው ወላጆችና ወጣቶች አሳሳቢ ሆኗል። የጦር አለቃ ልጆች መሳሪያውን ከወላጆቻቸው ያገኙ ወይም ይግዙ ባይታወቅም በተለይ ምሽት ላይ ለኩዮቻቸው ወጣቶች ላይ መሳሪያ በመምዘዝ እንደፋለን የሚል ዛቻ መጀመራቸው ነዋሪውን ከፍተኛ ስጋት ላይ መጣሉም ታውቋል። የወያኔ የጦር አለቆች የልጆቻቸውን ተግባር ሰምተው እንዳልሰሙ አይተው እንዳላዩ መሆናቸው ለህብረተሰቡ አሳሳቢ ቢሆንም ማንም ምንም አይነት እርምጃ ያልወሰደባቸው ሲሆን በቸልታ መታለፉም አሳዛኝ ነው ተብሏል። የወያኔ አገዛዝ የአንድ ዘርና የአንድ ፓርቲ ዘረኛና አምባገነን አገዛዝን ለማስቀጠል በኢትዮጵያ ያለው ድህነትን እንደ መሳሪያ በመጠቀም ለታዳጊ ህፃናት አነስተኛ ገንዘብ በመክፈል በስለላ ስራ ላይ እንዲሰማሩ ማድረጉ ታውቋል። ለወያኔ መረጃ ማሰባሰብ የሚጠቀሙባቸው እነኚህ ለአቅመ አዳም ያልደረሱ ታዳጊዎች መልምሎ ባለ 3 digit የሆነ የመረጃ ማቀበያ የሚሆን የስልክ መስመር በማዘጋጀት ለስለላ ስራ ያደላቸው ሲሆን ታዳጊዎቹ በማንኛውም አይነት ስራ ላይ እንዲሰማሩና የሚሰሙና የሚያዩትን አጠራጣሪ የተባሉ ጉዳዮችን ሁሉ ባለ 3 digit ባለው ስልክ መረጃ እንዲያቀብሉ መደረጉ ታውቋል። እነኚህ ለአቅመ አዳምና ሔዋን ያልደረሱ ታዳጊዎች የሚያገኙትን ማንኛውንም መረጃ ለወረዳ፣ ለክፍለ ከተማ ለተሰማሩ እና ለተመደቡ የወያኔ ሰላዮች መረጃውን የማቀበል ግዴታ የተጣለባቸው ሲሆን ለሚሰሩት የስለላ ተግባር አነስተኛ የተባለ ክፍያም እንደሚሰጣቸው ታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በአልጄሪያ ከጀርባ እየተደረገ ያለው የስልጣን ሽኩቻ በአገሪቷ ውስጥ የፖለቲካ ቀውስ ሊያስከትል ይችላል የሚል ስጋት ፈጥሯል። የአገሪቷ ፕሬዝዳንት አብዱልአዚዝ ቡተፍሊካ የዛሬ ዓመት በተካሄደው ጠቅላላ ምርጫ አሸናፊ ናቸው ቢባልም የዛሬ 3 ዓመት ስትሮክ ከመታቸው በኋላ ለሕዝብ የታዩት አንድ ጊዜ ብቻ መሆኑ ታውቋል። የ78ቱ ዓመት አዛውንት ፕሬዝዳንት ጤንነት አጠራጣሪ በሆነበት ሁኔታ በባለስልጣኖቻቸው መካከል የስልጣን ሽኩቻ የተስፋፋ መሆኑን ውስጥ አዋቂ ምንጮች ይገልጻሉ። ሰሞኑን የጸረ ሽብር የጸጥታ ሹም መታሰርና የሌሎች ከፍተኛ ባለስልጣኖች ከስራ መባረር የስልጣን ሽኩቻው ተጠናክሮ መቀጠሉን ያረጋግጣል የሚሉ ወገኖች አሉ። የባለስልጣኖቹ መታሰርና ከስራ መባረር ተቃዋሚዎቻቸውን ለማዳከም ቡተፍሊካና የወታደራዊ ተቋም ዋና ኤታማዦር ሹም የሚገኙበት የቅርብ ረዳቶቻቸው ቡድን ሁኔታውን በቁጥጥር ስር ለማዋል የወሰዱት እርምጃ ነው ተብሏል። ይህ የስልጣን ሽኩቻ ተስፋፍቶ ከቀጠለ በአገሪቱ ውስጥ ያለውን የእስላማዊ እንቅስቃሴ ያጠናክራል፣ እንዲሁም በተለያዩ ጎሳዎች መካከል የእርስ በርስ ግጭት እንዲፈጠር በር ይከፍታል የሚል ስጋትም አለ። ትላንት ሐሙስ ከሊቢያ ጠረፍ አቅራቢያ 30 የሚሆኑ ስደተኞች ባህር ውስጥ ሰጥመው ሳይሞቱ አይቀሩም የሚል ስጋት እንዳለ International Organization for Migration የተባለው የስደተኛ ተንከባካቢ ድርጅት ዓርብ ዕለት በሰጠው መግለጫ ገልጿል። ከ120 እስከ 140 የሚሆኑ ስደተኞችን ይዛ ስትጓዝ የነበረችው በአየር የተነፋች የላስቲክ ጀልባ በመተንፈሷ ምክንያት የብዙ ስደተኞችን ሕይወት አደጋ ላይ ሊወድቅ ችሏል። ከነዚህ ውስጥ 91 የሚሆኑትን የጣሊያን የጠረፍ ጠባቂዎች ያዳኗቸው መሆኑ ታውቋል። በሌላ በኩል ደግሞ ሌሎች 105 የሚሆኑ ስደተኞች በጠረፍ ጠባቂዎች ሕይወታቸው የዳነ መሆኑ የተነገረ ሲሆን አንድ ናይጄሪያዊት እርጉዝ ሴት በጠረፍ ጠባቂዎች መርከብ ላይ እያለች የወለደች መሆኗ ተነግሯል። ከተለያዩ ቦታዎች የሚመጡና ወደ አውሮፓ ለመግባት ጥረት የሚያደርጉ ስደተኞች ሁኔታ በአሳዛኝ ደረጃ የሚገኝ መሆኑ እየታየ ሲሆን የአውሮፓ ሀገሮች ስደተኞችን በማስተናገድ በኩል የጋራ አቋም መውሰድ አለመቻላቸው ብዙዎችን አስቆጥቷል። ሰሞኑን ሃንጋሪ የደረሱ ስደተኞች ወደ ጀርመን ለመሄድ ያደረጉት ሙከራ ታግዶ ከፍተኛ ቀውስ ያስከተለ ሲሆን ሌሎች የአውሮፓ መንግስታትም ስደተኞች ወደ ሀገራቸው እንዳይገቡ በራቸውን የዘጉ መሆናቸው ታውቋል። Afri Asia Bank and World Wealth የተባለው ተቋም በቅርቡ ባወጣው ጥናታዊ ዘገባ ከሚሊዮን በላይ የሆነ ሀብት ያላቸው ግለሰቦች ከሚኖሩባቸው የአፍሪካ ከተሞች መካከል የደቡብ አፍሪካው ጆሃንስበርግ አንደኛ መሆኗን ዘግቧል። ጆሃንስበርግ 23,400 ሚሊዮነሮች ሲኖሩ ከአፍሪካ 30 ከመቶውን በመያዝ አንደኛ መሆኗ ሲገለጽ፣ በግብጽ ዋና ከተማ ካይሮ በ10,200 ሚሊዮነሮች በሁለተኛ ደረጃ እንዲሁም የናይጄሪያው ሌጎስ ከተማ 9100 ሚሊዮነሮችን በመያዝ በሶስተኛ ረድፍ ላይ ተቀምጣለች።
በአጠቃላይ በአፍሪካ ውስጥ የ670 ቢሊዮን ዶላር ባለሀብቶች የሆኑ 163 ሚሊዮነሮች እንደሚገኙ ጥናታዊ ዘገባው ገልጿል። ጉርሻ የሚሸጥባትና በርካታ የኔ ቢጤዎች የተጣለ ምግብ በልተው የሚያድሩባት አዲስ አበባ 700 የሚሆኑ የሚሊዮን ዶላር ባለሀብቶች ይኖሩባታል ተብሏል። ጥናቱ እነዚህ ሚሊዮነሮች ሀብታቸውን እንዴት እንዳካበቱ የገለጸው ነገር ባይኖርም ትናንት የበረሃ ታጋዮች የነበሩ ዛሬ የብዙ ሚሊዮን ዶላር ባለቤቶች እንደሆኑባት ኢትዮጵያ በርካታዎቹ በዝርፊያ በተገኘ ገንዘብ ሚሊዮነር ለመሆን የቻሉ መሆናቸው ይገመታል። በተመሳሳይ ዜና የናይጄሪያው ፕሬዝዳንት ቡሃሪ ያላቸውን የሀብት መጠን ለሕዝብ ይፋ በማድረግ ሌሎች ባለስልጣኖችም ተመሳሳይ እርምጃ እንዲወስዱ ግፊት አድርገዋል። ሚስተር ቡሃሪ ሀብታቸው 150,000 ዶላር መሆኑን ገልጸው ሙስናን ለመከላከል እንዲቻል ባለስልጣኖች ያላቸውን ሀብት ለሕዝብ ይፋ እንዲያደርጉ ማሳሰቢያ ሰጥተዋል። የናይጄሪያው ምክትል ፕሬዝዳንት ኦሲንባጆ 1.4 ሚሊዮን ዶላር ባለሀብት መሆናቸውም ተገልጿል። በናይጄሪያ ለዓመታት ሙስናን በከፍተኛ ደረጃ ተስፋፍቶ የቀጠለ ሲሆን በቅርቡ ከመንግስት ካዝና ብቻ 150 ቢሊዮን ዶላር የተሰረቀ መሆኑ ተነግሯል። አድማጮቻችን፣ ለዕለቱ ያጠናቀርነው ዜና በዚሁ ይጠናቀቃል።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በል ምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ።
በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን ዲሲ 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
ኢትዮጵያ ለበሽ ካባ ውጭ አደባባይ ኩራቴ ጠላ ክብሬ መስታወቴ ነሽ የልጅነቴ የልጅነቴ ኢትዮጵያ እንደ መንታና እንቅልፍ የሌለሽ እናቴ የደስታዬም የቁጭቴም የልጅነቴ እንደ ልጅነቴ የልጅነቴ እንደ ልጅነቴ እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ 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 ውሃም ሳይጠማን ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በል ምን ነው ያሆ በልጃለ ያላወቀ ማን ነው?
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ አድማጮቻችን፣ ለዛሬ ያለንን የደብዳቤዎች አምድ የምንጀምረው ሞ አሊ ከባቲ በላኩልን ደብዳቤ ይሆናል።
ውድ ፍኖቶች ልባዊ ሰላምታዬን አቀርባለሁ። የሰዎች ከቤታቸው ወጥተው በዚያው መቅረት እየበዛ ሄደ። በአዲስ አበባ ጎዳና በየስልክ እንጨቱና በየግድግዳው ላይ በተለይም በመስጊዶችና በቤተክርስቲያን ግድግዳዎች ላይ ሰዎች ከቤት እንደወጡ ሳይመለሱ መቅረታቸውን የሚገልጹና አፋልጉን የሚሉ ማስታወቂያዎች በብዛት ተለጥፈው ይነበባሉ። የተለጠፉት ወረቀቶች ላይ የሚታዩት ፎቶዎች በአስራዎቹ ዕድሜ ክልል ውስጥ የሚገኙ ወጣቶች ጀምሮ እስከ ስልሳዎቹ ዕድሜ ክልል የሚገኙ ሴቶችም ወንዶችም ይታያሉ። ብዙዎች በመንግስት ስራና በግል ስራ የሚተዳደሩ ሲሆን ጥቂቶቹ ደግሞ ተማሪዎችና ስራ አጦች ናቸው። ጥቂት የሚሆኑት ምን እንደሆኑና ለምን እንደጠፉ ማስታወስ እንዳይችሉ ተደርገው ወደ ቤታቸው ይመለሳሉ። የአብዛኛው ሰው ጥርጣሬ በወያኔ ደህንነት ታፍነው ከተወሰዱ በኋላ ስየል ተፈጽሞባቸው ከተሰቃዩ በኋላ የማስታወስ ችሎታቸውን የሚያጠፋ መርፌ እየወጉ በጨለማ በየመንደራቸው እንደሚለቋቸው በተለያየ ጊዜ ለዚህ መከራ ከተጋለጡ ቤተሰቦች መረዳት ይቻላል። አብዛኛዎቹ ወያኔ እጅግ በጣም አስከፊ የሆነ ስየል እየፈጸመ እንደሚያሰቃያቸው መገንዘብ ችለናል። እንደወጡ የሚቀሩት አብዛኛዎቹ በወያኔ ተቃዋሚነት ተጠርጥረው የሚታፈኑ ሲሆን አንዳንዶቹ ደግሞ በሚሰሩባቸው አካባቢዎች የወያኔ ሹመኞች ዘረፋን የሚያውቁና ሊያጋልጡ ይችላሉ የሚል ስጋት ሲኖር እንዲሁ ታፍነው ደብዛቸው እንዲጠፋ ይደረጋል። ሌሎች ደግሞ በየስብሰባው የወያኔን ብልሹና የበከተ አሰራር መረጃ ልቅም አድርገው ስለሚያጋልጡና ሌሎች ሰራተኞችንም አነሳስተዋል በሚል እየታፈኑ ደብዛቸው እንዲጠፋ ይደረጋል። በየመስሪያ ቤቱ ከሂሳብ ጋር የተያያዘ ስራ የሚሰሩ ሰራተኞች ሁሌም የሚንቀሳቀሱት በሰቀቀን እንደሆነ ይናገራሉ። በተለይ ደግሞ ከመሬት ምሪትና ከሊዝ ጋር የተያያዘ ክፍል ውስጥ የሚሰሩ ሰራተኞች በሙስና የሚሰሩ ተግባራትን በዝርዝር ስለሚያውቁ ለግብረ አበርነት የሚሆን ባህሪ ከሌላቸው እድለኞቹ የሐሰት ውንጀላ እየለጠፉባቸው ከስራ ገበታቸው ካለምንም ማስጠንቀቂያ እንዲሰናበቱ ይደረጋል። እንዲሁ በተመሳሳይ ሌሎች እድለኞችን የሙያ ብቃት ማነስ በሚል የሐሰት ውንጀላ በመወንጀል ከደሞዛቸውና ካሉበት ኃላፊነት ወርደው ዝቅ ብለው እንዲሰሩ ይደረጋሉ። ለእነሱ ለዘራፊና ለመዝባሪዎቹ ካልተመቹ የሐሰት የፖለቲካ ውንጀላ እየለጠፈባቸው እንዲታፈኑ ይደረጋል። በወያኔ ሌባ የመንግስት ካዝና የሚገለብጥ፣ በጉቦ መልክ ከህዝብ ላይ የሚመነትፍ አጭበርባሪ የተወደደ ነው። የወያኔ ባለስልጣን ሁሌ ሌባ ነው። ሌብነቱ የሚጋለጠው ወያኔን መተቸት ሲጀመር ነው። በቅርቡ የታሰረው የኦሮሚያ የገቢዎች ቢሮ ኃላፊ የሆነው ወንድሙ ቢራቱ በ7 ሚሊዮን ብር ሙስና ጥርጣሬ ሲሆን እስከሚደርስ በዝምታ የታለፈው የፖለቲካ አጋሰስነቱን ስለሚፈለግ ብቻ ነበር። ይህን ሰው በተጨማሪም የነፍስ ግድያም ወንጀል እንደፈጸመ አባሪ መረጃም እየቀረበበት መሆኑ ከሰሞኑ ዜናዎች መረጃዎች ተረድተናል። ወያኔ አገር ቢቸበችብ አገር ቢሸራርፍ ደንታው አይደለም እንኳን ገንዘብን መዝረፍ። ለወያኔ ደንታው ስልጣኑ ነው። አምባገነንነቱን የሚቀናቀንን ከማጥፋት ወደ ኋላ አይልም። እኔ የቅርብ ጓደኛዬን አፍነው እስከ ዛሬ 6 ወር ሙሉ ወሬው የለም። ይህንን የወያኔን ዜጎችን እያፈነ የሚያጠፋውን ድርጊት ማስቆም የምንችለው በጋራ ወያኔን አፍነን ከስልጣን ኮርቻው ላይ ፈንግለን ስንደፋው ብቻ ነው። ሙ አሊ ከባቲ።
ይድረስ ለፍኖተ ዴሞክራሲ ሬዲዮ። የምጽፈው ምናልባትም ከመስመር ውጭ ከሆነ ይቅርታ ይደረግልኝ። በበኩሌ ፍኖተ ሲበዛ ጭምት ሆኖ አግኝቼዋለሁ። በሩቁ ስለሆንኩ የማይገቡኝ ነገሮች ሊኖሩ እንደሚችሉ እገነዘባለሁ። ወደ መሃሉና እምቡጡ ጠጋልል እየጣርኩ ነኝ። ተቃዋሚ ነን ስለሚሉ ብቻ ገበናቸውን የምትደብቁላቸው ያሉ ይመስላል። አካፋን አካፋ ስለማትሉ ግን ያላወቀ ሳያውቅ ይቆያል፣ ይደናገራል፣ ገንዘቡን ይበላል። እናንተ ስላላችሁ ብቻ ይነቃል የሚል ግምትም የለኝም። ሞኝን ሞኝነቱ እስከ መቃብር ሊያጅበው ይችላልና። ሳየው ግን ፍኖተ አጭበርባሪዎችን እያጋለጠ ሕዝብን ማንቃት ይገባዋል። ይሉኝታው አልገባኝምና ግልጽ ይሆንልኝ፣ አሊያም ሐቁን የሚያጋልጡ እንግዶች በቃለ መጠይቅ መልክ አስተናግዱና እቅጩን ይንገሩን። ደረበው መኮንን ከደርባን ደቡብ አፍሪካ።
ለፍኖተ ዲሞክራሲ አዘጋጆችና አቅራቢዎች እነሆ የከበረና የደመቀ ሰላምታዬ ይድረሳችሁ። ይህችን ደብዳቤ በጥያቄ ለመጀመር ወደድሁ። በርካታ ሰማይ ጠቀስ ፎቆች በየከተሞች ተገነቡ፣ መንገዶች ተገነቡ፣ ብዙ ኮሌጆች ተገነቡ፣ ብዙ ዘመናዊ አውሮፕላኖች ተገዙ፣ ከ10 የሚጠጉ የኤፍኤም ሬዲዮ ጣቢያዎች ተከፈቱ፣ ብዙ ሴቶች ከፍተኛ ወታደራዊ ሹመት ተሾሙ፣ በ10,000 የሚቆጠሩ በሚሊዮን የመቁጠር ገንዘብ ባለቤት ሆኑ። በኤሌክትሪክ ባቡር ሐዲድ በአዲስ አበባ ግንባታው ሊያልቅ ነው። ብዙ ዘመናዊ መኪናዎች በየከተማው ይነዳሉ። ብዙ ባለ አራትና ባለ አምስት ኮከብ ሆቴሎች ተገንብተዋል ወዘተ ማለትና የሀገር እድገት ቁርኝነታቸው የቱ ላይ እንደሆነ መረዳቱን የግድ ይላል። በአሜሪካና በአውሮፓ የሚኖሩ ኢትዮጵያውያን ዘረኞቹ ወያኔዎች እግር ላይ የተደፉ ሲለማመጡ ስናይ ውጪ የሚኖረው ኢትዮጵያዊ መልኩንና ጣዕሙን በእጅጉ አክፍተው አሳዩን። ለዚህ ፎቅ ተገነባ፣ መኪና ተገዛ ለሚሉ ሰዎች በስርቆት መሆኑ ሲነገራቸው እሱም ቢሆን ጥሩ መሆኑን ይናገራሉ። የደንቆሮ ክርክር ዘርፈው ከሀገር አለመውጣታቸው ሊያስደንቃቸው ይገባል ይሉናል። የመንግስትን ሀብት መዝብረውና ዘርፈው የህዝብን አንጡራ ገንዘብ መዝብረው ፎቅ ከገነቡበት መልካም እንደሆነና ሊሞገሱ እንደሚገባቸው እነዚህ አወቂ በቃዎች ይሟገታሉ። እድገትን ካለ መሰረታዊ የሆኑ የሰው ልጆች ሰብአዊ መብቶች ይከበራሉ። እድገት ካለ ዲሞክራሲ የመሰረት ድንጋይ የሆኑት የመናገር፣ የመጻፍ፣ የመሰብሰብ ወዘቶች መብቶች ይከበራሉ። ከዚሁ ጋር በተያያዘም መሪዎችን መርጦ የመሾም ብቻ ሳይሆን በስልጣናቸው ሲባልጉም የማውረድና ለፍርድ የማቅረብ የማይሸራረፍ መብቱ ሲከበር ያኔ እድገትም አለ። ዛሬ ወያኔ እንደ እርጎ ዝንብ ጥልቅ የሚለውና ዜጎችን የሃይማኖት ነጻነት ይከበር ባሉ መታሰርና መንገላታት ሲቆም፣ ዳኛ ለሕግ እንጂ ለፖለቲካ እንዲቆም መገደዱ ሲቆም፣ የፖሊስ ኃይል ለሕዝብ እንጂ የጥቂት የፖለቲካ ኮርቻ ላይ ፊት ላሉ አገልጋይነቱ ሲቆም፣ የሀገር መከላከያ ኃይል አገርና ሕዝብን ለጠላት ጥቃት ለመከላከል የቆመ እንጂ ጥቂት የፖለቲካ ቁማርተኞች እንደ አጥር ሆኖ ለመጠበቅ አለመሆኑን በተግባር ሲረጋገጥ፣ ምሁራን ለፖለቲካ አንገተ ሰባዎች ወገባ ጎብዳጆች መሆናቸው ቆሞ ለእውነት በእውነት ሲቆሙ፣ ባለገንዘቦች በሀብታቸው ባለስልጣኖችን እያሽከረከሩ የሀገር ሀብት መዝረፋቸው ሲቆም፣ የሀገር ሀብት የጥቂት አጉራ ዘለሎች መፈንጫነቱ አቁሞ ለመላው ሕዝብ በተጨባጭ በፍትሃዊነት ሲከፋፈል፣ የሥራ ዕድል በዘር፣ በቋንቋ፣ በአምቻ ጋብቻ ከሁሉም በላይ በፖለቲካ እምነት ላይ መመስረቱ በተግባር ሲሻር፣ ህዝቡ ሴት፣ ወንድ፣ ወጣት፣ ሽማግሌው፣ ሙስሊም፣ ክርስቲያኑ በሀገር ውስጥም በውጭም የሚኖረው ሳይሸማቀቅ መሳተፍ ሲችል፣ ፓርላማው የህዝብ አገልጋይ እንጂ የፖለቲካ ቡድን አገልጋይነቱ ሲያከትም፣ ትምህርት በተጨባጭ ጥራቱን ጠብቆ ለህዝብ አገልግሎት እንዲሰጥ ሲደረግ ያኔ እድገት ብልጽግና ይናኛል። ያኔ ፎቆቹ፣ መንገዶቹ የእድገት ሐውልቶች ሊባሉ ይገባል። ከዛ ውጪ ግን እድገት የሚባለው ቧልት ነው። ወደ 100 የሚጠጉ ከባህር ማዶ የሚኖሩ ኢትዮጵያውያን በፖለቲካቸው ወያኔ የሆኑ መጥተው በአዲስ አበባ፣ በአዳማ፣ በባህር ዳር፣ በሐዋሳ፣ በመቀሌ እንደ ካሮት እያደገ ላለው የኢትዮጵያ ሕዝብ መርገሙ፣ መቅሰፍቱ፣ ሰቆቃው፣ ረሃቡ፣ ችጋር፣ ወረርሽኙ፣ ደዌው፣ ድንቁርናው፣ ርዛት ወያኔ እድገት ነው አለን። እነዚህ ጉዶች አትናገሩ፣ አትጻፉ፣ አትሰብሰቡ፣ አትደራጁ፣ አታድሙ፣ አታምጹ የሚለው ወያኔን ዲሞክራሲ ነው አሉን። ብዙዎቹ አውሮፓና አሜሪካ ከወጡ በኋላ የትምህርት ቤት በሩን እንጂ ውስጡን እንደማያውቁትም አያጠራጥርም። መቼም መማር በአጠቃላይ ተገቢ ቢሆንም ከምረውም ድመት መንኩሷ አመሏን አትርሳ የሆኑትም ቁጥራቸው ትንሽ የሚባል አይደለም። እውነቱን እንነጋገር ከተባለ እንኳን ከአሜሪካና ከአውሮፓ መጥቶ እየራበው እየጠማው ያለን ሕዝብ አገር አድጋለች ብለውት ከገዳም የዘገም መነኩሴ በራእይ ታይቶኛልና ወያኔ እድገት ነው ቢል ተቀባይነት የለውም። እንዲህ ያለው የታከተና የሕዝብን የናቀ ምስክርነት በቆሰለው ሕዝብ ቁስል ላይ ጨው መነስነስ ነው። ወያኔ ጫማ ስር በመደፋት ሀገርና ሕዝብን ለመበደል ደፋ ቀና የምትሉ እኩይ እቡዮች ከጥፋታችሁ ታቀቡ የሚል ማስጠንቀቂያ መልእክት መንፋት ተገቢ መሆኑን ይኸው ወርውረነዋል።
በእኛ በኩል ውርድ ከራሳችን። የጭቃ ውስጥ እሾህ አሜከላዎች ወዳጅ ዘመዶቻችሁ በሚገባቸው መንገድ ለሆዳቸው ብለው ከወያኔ ጋር የሚፈጽሙትን ደባ ያቆሙ ዘንድ ምከሯቸው፣ አስመክሯቸው። በቀቱሉ ከመቱ ኢላባቦር።
ይድረስ ለፍኖተ ዴሞክራሲ ሬዲዮ። ከቋራ ስታስተላልፉም በደርግ ጊዜ እሰማችሁ ነበር በኩራትና በደስታ። ከዚያ ጠፋችሁና ወዲያው ደግሞ ብቅ አላችሁ። የስርጭት አፈና እየተቋቋማችሁ እስከ ዛሬ አላችሁ። ልንሰማችሁ ስንችል እንደሰታለን፣ ሲያቅተን ደግሞ ወደ ዩቲዩብ ሄደን እናዳምጣለን። ፍኖተ ለኛ የሐቅ ዘገባ ዜና ምንጫችን ነው። ሙዚቃውም ያረካናል። የወያኔ ዘፋኞችን ድምፅ እንዳንሰማ ግን ጥንቃቄ አድርጉልን። ለወያኔ ልዘፍን በእንቁጣጣሽ የምትመጣብንን አስቴር ዘፈን አታሰሙን። ባላችሁ አቅም ተማሙታችሁ ድምጻችሁ አይለየን። ትዝታ አይደለም ጉዳዩ፣ ለሚካሄደው ትግል መታጠቅ ነው ዋናው ጉዳይ። ነገር ቢበዛ ባህያ አይጫንም እንዲሉ ነገር ሳላበዛ ከፍኖት ጋር ወደፊት በሚል ላብቃ። ነመራ ባንጃው፣ ዋድላ ደላንታ፣ ወሎ።
ለፍኖተ ዲሞክራሲ የሬዲዮ ፕሮግራም አዘጋጆች ሰላምታዬ ይድረሳችሁ። ይህ ዘመን አርጅቶ መሸኘቱ ነው። ጨቋኝ በዝባዥ ስርዓትም መሸኛው ጊዜ ሩቅ አይደለም። በዘውዳዊው አገዛዝ ዘመን ረሃብ ህዝብን እያጨደ ገዢዎች ዧ መንዧ ድግስ እየደገሱ ውስኪ ይራጩ በስጋ ይደባደቡ እንደነበር ረሃብና ዘመነ ንጉሱ ይተርከዋል። በወታደራዊው ፈላጭ ቆራጭ የደርግ ዘመንም ህዝብ በረሃብ እንደ ቅጠል እየረገፈ እነሱ የአብዮት በዓል እያሉ እንዳሳዳጊዎቻቸው በውስኪ ይጠነብዙ፣ በክትፎ ይቆነዘሩ እንደነበር በታሪካቸው ስንክሳር ላይ በጉልህ ተመዝግቧል። የአሁኖቹ ጠበኛ፣ ዘረኛ፣ ዘራፊ ቡድንም ህዝብ በረሃብ አለንጋ እየተገረፈ ከብቶቹ እየረገፉበት ዙሪያው ገደል ሆኖበት ባለበት ሰዓት እነሱ በየሰበቡ በውስኪ ይታጠባሉ፣ በክትፎ ጥጋብ ሽቅብ ያገሳሉ። ይህ የጸረ ህዝቦች ሁሉ አይነተኛ ባህሪ ነው። 24 ዓመት ሙሉ በኢትዮጵያ ህዝብ አንጡራ ሀብት በሰበብ አስባቡ እየደገሱ እርካሽ የፖለቲካ ድጋፍ ለማግኘት በአንድ ዓመት ቢያንስ 12 ጊዜ እየደገሱ ናላቸው እስኪዞር ይጠጣሉ፣ እምብርታቸው እስኪገለበጥ ይጠቀጥቃሉ። ሰሞኑን እነሱ የመለስ ተስካር እያሉ በየመንግስት ቢሮ ስራ እየተዘጋ የደንቆሮ ለቅሶ መልሶ መልሶ እንዲሉ የመንግስት ሰራተኞችን ያደነዝዟቸው መስሏቸው ላይኞቹ ውስኪ ሲራጩ ለታችኞቹ ቢራ ይወረውራሉ። ወያኔ ስብሰባን እንደ ሐሺሽ ህዝብን ለማደንዘዣነት ይጠቀምበታል መስሎት ነው። የሚደነዝዘው እሱ ራሱ ነው። የግፍ ጽዋ ሲሞላ ደግሞ ይፈሳል። ህዝብ ተርቦ በጠኔ እየተሰቃየ መለኪያ እያጋጩ መንጀባረር ጭራቅነት እንጂ የሰው ልጅ ባህሪ አይደለም። በአጠቃላይ የኢትዮጵያ ህዝብ በገንዘብ ግሽበትና በኑሮ ውድነት ውጪ ነፍስ ግቢ ነፍስ ህይወት እየመራ ባለበት ወቅት ወያኔዎች ለመብላትና ለመስከር ደርጎቹ ዘመቻ እያሉ ይሰይሙ እንደነበረው ሁሉ ቀን የሚል ስያሜ እየሰጡ ከመንግስት ካዝና ወጪ እየተደረገ በግብዣ መንበሽበሽ የወያኔ መገለጫው ሆኗል። ሰሞኑን በአብዛኛው የመንግስት መስሪያ ቤት ስራ የለም። ስራው ወይ የገለማ የግምገማ ስብሰባ ወይ የትራንስፎርሜሽን ወይም ደግሞ የመለስ ተስካር ስብሰባ ነው። ስብሰባው ሲካሄድ ቁርስ፣ ምሳ፣ ከዚያ በተጨማሪ ደግሞ ውሎ አበል ይኖረዋል። የስብሰባው መዝጊያ ላይ ድል ያለ ድግስ ይኖረዋል። ይህ ሁሉ የሰራተኛውን ቀልብ ለመግዛት ሲባል ሲሆን ሰው ሞያ በልብ በማለት እየበላ እየጠጣ አንድ ቀን ወያኔን ለመብላት እንዳቄመ ለማወቅ አያዳግትም። ወተት ይሸፍታል እንኳን ሰው ሲበደል ይባል የለ፣ ህዝባዊ አመጽ አይቀሬ ነው። የኢትዮጵያ ህዝብ ዘረኛን ከምድሪቱ መጠራረጉ አይቀሬ ብቻ ሳይሆን ቅርብ ነው። መጪውን ዘመንን በትግላችን አዲስ እናደርገዋለን።
እንየው ፍ ከላሊበላ።
ጤና ይስጥልኝ ፍኖቶች፣ ደብዳቤ አጭር ነው። የፍኖተ አንባቢዎችን በሞላ ለውብ ድምጻቸውና ዝግጅታቸው ማመስገን እፈልጋለሁ። በለጠ ደረጀ ከማንሃይም ጀርመን። ተከታዩን ደብዳቤ ላኩልን ደምሴ መገርሳ ከወሊሶ ናቸው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ። ይህ ዘረኛና ጉረኛ አገዛዝ ቀን ተሌት በሬ ወለደ ሲል ሲዋሽ ራሱን ሲያሞካሽ ዓመታት አልፈዋል። አጭበርብሮ 100% አሸነፍኩ ያለውን ውድቅ ምርጫ ራሱን የዴሞክራሲ ነጸብራቅ ነው፣ ህዝቡ ወያኔን እንደሚደግፍ ግልጽ አድርጓል ብሎ ሲቀላመድም ተደምጧል። ደጋፊዎቹ ህዝባችን ሳይሆኑ የውጭ አገር ጌቶቹ መሆናቸውን ግን በነ ኦባማ ልፈፋና ትግርኛ ጭፈራ አይተነዋል። ሊደብቁት የሚፈልጉት ሐቅ ግን ውስጣቸው እየበሰበሰ መምጣቱን ነው። ከሳምንት ወደ ሳምንት ባፈናና ግድያ ላይ ስምሪታቸው ጨምሯል። ተለጣፊዎችም ላጥ ላጥ ማለቱን እያበዙ ናቸው። ቀንደኛ ወያኔዎችም ልጆቻቸውን በትምህርት ሰበብ ወደ ቻይና፣ አውሮፓና አሜሪካ እየላኩ ናቸው። ይህ ቅድመ ሽሽት የሀገራችንን ሀብት ንብረት ዘርፎ በውጭ ሀገር ባንኮች ማስቀመጥን ጨምሮበታል። ኃይለማርያም የተባለውን መጋዣ ቀጥል ማለታቸው የድክመታቸውና ንትርካቸው ማሳያ ነው። ተፋጭተውና ተናቁረው የትግሬ ወያኔ ጠቅላይ ሚኒስትር ሊሾሙ ቢፈልጉም አልቻሉም። ያው በምክትሎችና በአማካሪዎች ይዘን እንነዳዋለን ብለው ቀጥል ብለውታል። በታዘዘው የሚሰራ ስለሆነ ጥሩ ጭንብልነቱ ቀጣይ ነው። ይህ ሁሉ ግን ቀውሳቸውን የሚሸፍንና የሚያስወግድ አይሆንም። ተባብረን ከታገል የወያኔ ሞት ቅርብ ነው።
ከሁሉ አስቀድሜ ልባዊ ሰላምታዬን አቀርባለሁ። የሰሜን ሸዋ ምስራቃዊ ክፍል ለከፍተኛ የድርቅ አደጋ ተጋልጧል። እዚህ አካባቢ የተከሰተውን አስመልክቶ ሲነገር አይሰማም። የዝናብ እጥረት የታየው በበልግ ወቅት ሲሆን የአካባቢው አርሶ አደር የበልግ ምርትን የሕይወቱ ዋልታ አድርጎ ይመለከተዋል። ዘንድሮ እህሉ ከእርሻ ሳይነሳ እዛው እርር ብሎ ቀረ። የአካባቢው አርሶ አደርም አንጀቱ እርር ትክን አለ። ወትሮም ጤዛነሽ እንኳንም ዘንቦብሽ እንደሚባለው ሆነ። በተኮማተረ አንጀቱ ለክረምት ማሳውን አርሶ ገልብጦና ለስልሶ እህል ዘርቶ ፈጣሪና ዝናብን እንዲያወርድ ወደ ሰማይ አንጋጦ እንባውን እያነባ እግዚአብሔርን ለመነ፣ ደግሞም ለመነ። የክረምቱ ዝናብ አልፎ አልፎ መጣል ጀመረና ቆመ። እህሉ በቡቃያው በዓይናችን እያየነው እንደገና አረረ። አሁን ደግሞ ክረምቱ እየወጣ እያለ መጣል አልፎ አልፎም ቢሆን እያጣለልን ነው። ተመስገን ብለናል። ለከብቶቻችን ሳሩን ካሳደገልን ይበቃል። የኛ አካባቢ ሰሜን ሸዋ በበልጉ ድርቅ ሰበብ የአካባቢው ሕዝብ በረሃብ እየተገረፈ ይገኛል። ይህ አሁን በስልጣን ላይ ያለው ዘረኛ አገዛዝ ስልጣን ከያዘበት ዘመን ጀምሮ በእኛ በሰሜን ሸዋ ሕዝብ ላይ ያለው አመለካከት የተንሸዋረረ ብቻ ሳይሆን ደበኛ ጠላት አድርጎ ቢቻለው ለማጥፋት ነው። በዚህ በዘረኞቹ 24 ዓመታትን የግፍ አገዛዝ በአማራው ሕዝብ ላይ በአጠቃላይ በሰሜን ሸዋ ሕዝብ ላይ በተለይ የተለያዩ ክፉ ስሞችን በመለጠፍ በሌሎች የኢትዮጵያ ሕዝቦች እንዲጠላ ለማድረግ ነፍጠኛ፣ ትምክተኛ እንዲሁ እንዲያብዬ ንከክ ወደምዬ ልክክ እንዲሉ ጠባብ ብሔረተኛ የሚሉ አስከፊ መጠሪያዎች ሲለጥፉብን እንደነበር መዘንጋት አይቻልም። በእነዚህ ልጥፍ መጠሪያዎቻችን ሳቢያም በተለያዩ አካባቢዎች በሀገራችን ኢትዮጵያ ይኖሩ የነበሩ ተወላጆች በመንግስት ደረጃ ቅስቀሳ እየተቀሰቀሱ እንዲፈናቀሉ፣ ጎጇቸው በእሳት እንዲጋይ፣ ንብረታቸው እንዲዘረፍ መደረጉ ኢትዮጵያው የሚያውቀው ሀቅ ነው። አሁን በድርቅ እየተሰቃየና ረሃቡ ክፉኛ መጥቶት ሳለ መራቡን እንኳን በሬዲዮና በቴሌቪዥንም አይነገርለትም። ጎልቶና ተደጋግሞ እየተነገረ ያለው የአፋር ድርቅና ራብ ሲሆን የሌላው የሐረሩ፣ የሶማሌ፣ የትግራዩ፣ የወሎ፣ የባሌው፣ የቦረናው ወዘተ ለምን እንደተተወ ለማንም ሚስጥር አይሆንም። ተደጋግሞ የሚነገረን ብልጽግናና እድገት ስለሆነ የድፍን አገር በረሃብ አደጋ ላይ መሆን የተለፈፈለት ሰማይ ጥግ የደረሰ እድገት አፈርን መለወስ እንዳይሆን በመስጋት እንደሆነ ማወቅ አይከብድም። ከላይ ለማውሳት እንደሞከርኩት ከአፋር ጋር ኩታ ገጠም የሆነው የሰሜን ሸዋ ሕዝብ በተለይም አራሳ የተባለ አካባቢ ነዋሪው ድርቁን ያስከተለውን ችግር ገፈት ቀማሽ ሆኗል። ይህ አካባቢ በዙሪያው አባይ አጥር፣ አሻል፣ ኩሬ በረት፣ ሰፊ በረት ወዘተ በርካታ ሕዝብ የሚኖርባቸው አካባቢዎች በረሃቡ አለንጋ እየተገረፉ ነው። እነዚህ አካባቢዎች በሰሜን ሸዋ ከሚገኙ አካባቢዎች በትርፍ አምራችነታቸው የታወቁ ናቸው። የዚህ አካባቢ ህብረተሰብ በእህል ምርቱ ብቻ ሳይሆን በእንስሳት ሀብቱም የታወቀ ነው። ዛሬ ይህችን ደብዳቤ እስከምጽፍበት ነሐሴ 21 2007 ዓ.ም ድረስ እንደ ወትሮ ሰፋፊ ማሳዎች በጤፍ ወይም በማሽላ ተሸፍነው አይታዩም። የእህል ቡቃያም አይታይባቸውም። በነሐሴ ወር አቧራው ይጨሳል። ወትሮም በአካባቢው ሲተለተል ይታይ የነበረው የቤት እንስሳት ዛሬ በውሃና በግጦሽ እጦት እየረገፉ ናቸው። በአፋር አካባቢ እንደሚሰማው የአካባቢው ህብረተሰብ አርብቶ አደር በመሆኑ ከብቶቹ በችጋር እየተሰቃዩ በዓይኖቻቸው ስር ሲሞቱባቸው ስቃዩ ስለበዛ ይመስል በገዛ እጃቸው ሕይወታቸውን የሚያጠፉ የአፋር አርብቶ አደሮች ቁጥር እየጨመረ እንደሆነ ይሰማል። የተረፉትን እንስሳት ቢሆን እስከ መቼ በሕይወት እንደሚሰነብቱ እርግጠኛ መሆን አይቻልምና አደጋው አግጦ መጨከኑን እያሳየ ነው። ሰው ይሸሸግበት፣ ይሰደድበት፣ ይጠጋበት እየቸገረው ይታያል። ረሃብ ህሊና ቢስ አውሬ ነው። ረሃቡ እየከፋ ሲሄድ ገና ከውጭ ስንዴ መሸመቻ መጠየቁን የሚናገረው ወያኔ ደግሞ ከረሃቡ የከፋ አውሬ መሆኑን ራብተኛው በቁጭት እየገለጸ ነው። ወተፈራ ከሸዋ ሮቢት።
ለዛሬ ያለንን የደብዳቤዎች አምድ የመጨረሻ ደብዳቤ የላኩልን ከሎድ ቴል አቪቭ እስራኤል ኪዳኔ በልሁ ናቸው። ይድረስ ለፍኖተ የኢህአፓ ሬዲዮ። ዜናውና ሀተታው ብቻ ሳይሆን መግለጫዎቹም ወቅታዊና አስተማሪም ናቸው። ቀጥሉበት እላለሁ። ኢህአፓ ብዙ ተመክሮን በረጅም ትግል ያካበተ በመሆኑ ይህንንም ማካፈል ግዴታው ነው። የኢትዮጵያን አንድነት የሚሸረሽሩ ወያኔዎችንና የሚስጥር ስሪት ቅጥረኞችን በየጊዜው ማጋለጣችሁ ተገቢ ነው። ወያኔ በቀጥታና በይፋ ብቻ አይሰራም። እንዲያውም ምን ይቀናዋል ከተባለ ሰርጎ መግባት፣ ቅጥረኞችን ተቃዋሚ አስመስሎ ማሰማራት፣ በረቀቀ ዘዴ መከፋፈልና ህዝብን ማጋጨት ነው። የትግራይን ህዝብ የሚሰድብ ጽሑፍ እና ፕሮግራም በሌላ ድርጅት ስም አሰራጭቶ የትግራይን ተወላጆች ድጋፍ ለማግኘት ጥሮ ነበር ከዓመታት በፊት። በድሮ አደም፣ ልደቱ አያሌውና ሌሎችም ሚና መጥቀስ ይቻላል። የአንድ አማራ ድርጅት መሪ በወያኔ ደሞዝ ይከፈላቸው እንደነበርም ተጋልጧል። በነጻ ጋዜጣ ስም የሚወጡ የወያኔ የራሱ ጋዜጦች እንደነበሩ እና እንዳሉ እናውቃለን። በየፓልቶኩ በህዝብ ላይ ጸያፍ ስድብ እያሰሙ ህዝብን ሊያፋጁ የሚጥሩትንም አይተናል። ከኦሮሞ በላይ ኦሮሞ ነኝ ብሎ የቡርቃ ዝምታን የጻፈው የሻዕቢያ ሰላይና ደሞዝተኛንም አንረሳው። የማይመስልና ሊዋጥልን የማይችል አጓጉል ተቆርቋሪነት ሲደመጥ ነቃ ብሎ ወያኔን ፍለጋ መግባቱ ፓራኖያ ሳይሆን ተገቢ ጥንቃቄ ነው። ለወያኔ ተንኮል ደግመን ደጋግመን ሰለባ አንሁን፣ አላፊ አግዳሚው አይዘውረን እላለሁ። አድማጮቻችን፣ እኛም ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን በዚሁ እናጠቃልላለን። ሳምንት እስከምንገናኝ ደህና ቆዩን።
አለን ብለን ዋሸን? ልምድ ሆነብንና ሐቅን ገድሎ መቅበር አለን ብሎ ጩኸት ህልውናን አተን ሆነና ዕጣችን እስከ መጨረሻው ራስን መደለል። አለን ባለን ቁጥር ጥያቄው በራስ ላይ ምን ማለታችን ነው? ቅንጣት ነፍሳና ሳይ ዋሸን ወይ ቀባጠርን አለን የምንለው በቁማችን ሙተን ሕይወትን በወኔ ማጀብ ሁሌም ፈርተን ድፍረት አጥጦብን አለን ብሎ ጩኸት መቼም ላያምርብን። እስኪ እንነጋገር፣ እስኪ እንመራመር፣ ክብሩን ከሸጠና ሰብዕናንም ካጣ የሰው ሰውነቱ በምንስ ሊመተር? አገሩን ከረሳ ለሆዱ ካደረ ሰው ሬሳ እንጂ ነው መች በሕይወት አለ። እስኪ እንነጋገር፣ እስቲ እንነጋገር የእውነቱን የእውነቱን ስንቱ ነው የሚኖር ባለን አጉል ብሂል እያበለ ሞቱን። መች ድንቅነሽ ብቻ ሔዋን የኛ ትባል ኃጢአቷ የተባለው የኛን ስራ ይመስላል። ዳሞትራና ጊንጡ እባቡም መርዘኛ ቅርጽና ስራቸው ተመሳስሎ ከኛ ክፋት፣ ምቀኝነት በዚህም ሆነ በዚያ ጨጎጌት፣ እንክርዳድ፣ እሾህ አሜከላ ምድሪቷን ሸፍኖ ሰውን በቁም ሲገል ሀፍረት ማቅ ልብሳችን ህሊናንም ላፈር። የዛሬ 20 ዓመት በግንቦቱ ዘንቦ ሙጣጭ ወኔውንም ወስዶብን ጠራርጎ ፈሪነናቶች የጀግኖችን ታሪክ ሐሰት አሰኝተው ሞተናል ወይ አለን ሐቁ የትኛው ነው? በሉ እንነጋገር እስቲ እንጠያየቅ ሐቁ ከወዴት ነው? ወደ ነገ ጉዞ ውጣ ውረድ ከባድ ጎህ ይቀዳል በሚል የዘመናት ድካም ወይስ ፍርሃት ገዝቶን ከትቢያ ላይ ወድቀን ነገ ትናንት ወዲያ ወይ ትናንት አለፈን? የከተሞች ሽታ ባህር ዛፍ ቡናና የሚጨስ ኩበቱ መቼ ተቀየረ በደም ግፍ ክርፋቱ? መቼ ኢትዮጵያን ቀሙን የትስ ሄደን ነበር? በየፈፋ ሜዳው በቋራ መተማ በመርካቶ ፒያሳ ጉራንጉር ከተማ ከሀገሬ በፊት ብሎ ልሙት ልድማ በለንደን ዋሽንግተን ድምፁ ሳይሰማ ጠላቱን ተጋጥሞ እየተፋለመ ለእምነት ለክብሩ ሕይወቱን በሰጠ ስንቱን ጀግና ዜጋ ጦር ነካሽ እያለ በሀገር ፍቅር ላይ ማን ነበር ያበለ? ለባዕዳን ድርጎ ማን ነበር ያደረ? የሽንፈትን ሰላም ትናንት የዘመረ ለንደን ዋሽንግተን ላይ ትዕዛዝ ተቀብሎ የእባብ ጫጩቶቹን የርግብ ልጆች ብሎ ማን ነበር ሰባኪው? ማን ነበር ያቀፈው? ለመጣው በማደር ሕዝብ የሚያስነድፈው ሰው መሳይ በሸንጎ ማን ነው እንጠይቀው? ጊዜ አይቶ የሚያሰጋን ጭቃ ሾህ የሆነው እውነቱ ይውጣና ሂሳብ ይወራረድ። በምን ያህል ድርጎ ማን ነው የጠረገ ለወያኔ መንገድ? አበዛ ደንግዙን ማን ነው የመገበን? መብት አልፎ ሰብዕናን በብርሃን ሲቀሙን አይናችን እያየ መሬት ለባዕዳን ብለው ሲያስወርሩን ተኝተን ነበረ ወኔያችን ጠፍቶብን መገዛትን ለምደን አያከርስ ነግሶብን በእግር በአውቶቡስ በባቡር በበቅሎ መነሻ መድረሻን አውቀው የሚጓዙ ምንኛ ታደሉ፣ ምንኛ በለጡን በቅናት አመሱን። በሕይወት ጉዞ ላይ ባጉል ስንኳትን ጀመርን ጉዞ ብለው የሚሞካከሹ መነሻ መድረሻን ከቶም ያላወቁ ገና ከጠዋቱ እንበል በመሃሉ ከግባቸው ሳይደርስ ይንኮታኮታሉ። ለምንስ ተወለድን ለምንስ ተፈጠርን ብለን ከጠየቅን መልሱ የምናገኘው ስህተት ነው ይሆን? ገጣሚው እንዳለው ኤሊም ለኮርቻ ትመረጥ ይሆናል። ዘመነ ግርምቢጥ ድንገት መጥቶብናል።
አገር ስትቆረስ ተኝቶ አንኳረፈው ረጋ ያለ ብልህ በሚል የሚሞገሰው ስልጡን ፖለቲካ ለባዕድ መገዛት እምቢኝ ለአገር ማለት መጃጃል መሳሳት። ሆሆዮች ሸፍተው ቃላት ትርጉም አጥተው ወኔ ልንል ስንል ወ እየጠፋብን እኔና እኔ ገኖ እየመጣብን ቃላት ትርጉም ስተው ግራ በመጋባት ዳተኝነት ፍጥነት መንበርከክም ንቃት ለባዕድ መስገድ ዕውቀት መታገልም ኃጢአት በቁም መሞት መኖር ሞኝነት መሰዋት ለአረመኔ አልቃሹ ሲባል አገር ወዳድ። በባዕድ ተወልደው በባዕድ ያደጉ በስልጡን ወላጆች ባዕድ ስም የያዙ አቢጌል ክላውዲያ እና አሌክስ እናሱ ቋንቋ ያልነውን ከቶም ያልተማሩ አገር የት አውቀው ነው ውደዷት የሚባሉ። ወላጅ ሀገር ሲንቅ ለፈረንጅ ሲያረግድ ስሙንም ሲቀይር ለነጭ ሲያሸረግድ የተወለደባት አገሩን ሲረሳ ኢትዮጵያ አገሩን አጥብቆ እየጠላ አለ ነገር የተዛባ አለ ነገር የተምታታ ሊሸፈን የማይችል ምን ቢጮህ አለና ቢጮሁ ቢያጓሩ ቢሉማማ ኢትዮጵያ። ጎህ ሲቀድ አይቀሬ ሌት በቀን ይገፋል፣ ጨረቃም ለፀሐይ ዓለምን ይለቃል። እንቅልፍ የሞት ወንድም ቀንም ሰው ይወስዳል፣ ተኚውም ሲበዛ አገር ይሰረቃል። ሕይወት ከባድ ነገር እንደ ልቧ ፈንጪ አረመኔ አቃፊ ወጣትን ቀጣፊ ስንቱን ለጋ ወጣት በሽብር ተገድሎ ስንቱ ለጋ ወጣት በሽብር ተገድሎ በሕይወት በድሎት ገዳዮቹ አሉ እኮ። ሕይወት ሲያሰኛትም ፍትህን አስታዋሽ ባፍጢሙ ምደፋ ዘረኛ አረመኔን በላው ሲል ሲሞካሽ ከሰሜን ተምች መጥቶ አገር አዳረሰ ሰውን አገርንም እየበጣጠሰ ዝርያው ባንዳ ነው የዘመኑ በሽታ ታሪክንም ክዶ ቀን ተሌት የሚያጓራ ጉድጓድ እስር ቤቶች ዛሬም ሙሉ ናቸው። አፍኖ ገዳዮች ከቶ ረፍት የላቸው። ገዳይን በገዳይ መተካቱ ልማድ የአገር ምጸት ሆኖ አረመኔን ማፍራት ሞታችን ተጨባጭ ፍርሃት ገዳያችን አለን የምንለው መዋሸት ልምዳችን። ሕፃን ለረሃብ ሞት ለመንገድ ላይ አዳር ወጣት ለባርነት በሊባኖስ ካታር ውርደት ያገር ዕጣ ዕድሜ ለወያኔ ውርደት ያገር ዕጣ ዕድሜ ላንተ ለኔ ውርደት ያገር ፈንታ ዕድሜ ላንቺ ለኔ የእሳት ልጅ አመዶች የታሪክ ኑዛዜ በቁም ሞቷለና የያዘን አባዜ። ጎህ ሲቀድ በጠዋት ቀን ሌሊትን ሲያቅፈው ጨለማ ለብርሃን ፍጥርን ሲያስረክበው ፀሐይ ስትፈነጥቅ ጮራዋን በደስታ የሐዘን መሆኑ ቀርቶ የዜጋ ሁሉምባ ያቺ ቀን ስትመጣ የኛ ቀን ሲመጣ ሽብር እነሱ ቤት ስትሆን እንግዳ ጨቋኝ ወደ እንጦርጦስ ሕዝብ ግን ጭፈራ ከፍርሃት ቀንበር ይላቀቃልና። እስከዚያው ይደርሰኛል ብዬ ሎተሪ ብገዛ ብገዛ ወግድ ብሎኝ ቀረ መቼ እሱ ዋዛ። እድልም ኩሩ ነው ሞኝን ሰው ይሸሻል። ዜጋ እንዴት ሀገሩን እድሏን አውጣት ይላል። በተስፋ ኮርቻ ምኞት መጋለቡ ፍሬ ቢስ ነውና አይቀር ማሰደቡ። በሕዝብ ድል ማመን ሐቅን ማስተናገድ ታሪክን መረዳት ሐሰት ዓለም አቀፍ አለና ለማለት ድፍረትን መላበስ። ሕሊና ከሰው ጋር ውይይት ጀምሮ በቁሜ ገደልከኝ በሚል ብዙ አማሮ ስማ ሰው አለና ሮሮ ጀመረ። መቼስ ማልጎደኒ ተስፋ እያደረገ ልትጠቀምብኝ ብሰጥህ በጸጋ ላድንህ ተብሎ ከጽንፍ ከብልግና ወግድ ብለህ አጫጭተህ ገደልከኝ ከጠዋቱ የህሊና ቢስ ሰው የማያልቅ ወንጀሉ። የአደባባይ ደንፊ ታጋይ ነኝ ዴሞክራት በእኩልነት አማኝ ቆራጥ አገር ወዳድ እያልክ ስትደነፋ ቡከን ነፍጥ አምላኪ ቀፎ ዲስኩረኛ ሴት ልጅን በዱላ ባሲድ ምታጠቃ ገንዘብ አለኝ ብለህ ሕፃኗንም ሳይቀር ምትደፍር ሞራል አልባ ለኢትዮጵያ መዝፈን መጮህ በአደባባይ ሁሉም የለበጣ ቧልት ነው ያስመሳይ፣ ቀልድ ነው ያድርባይ። ቁርጥ ቀን ሲመጣ ሕይወት ላገር ሲባል ሕሊና አልባ አንተ ያከርስህ ይቀድማል እያለ ሕሊና ክሱን ደረደረ። ሰው ከተባለው ግን መልስም አልተገኘ። የምታት አለና ገበናው ሲጋለጥ ማን ደፍሮ ሊናገር ማን ደፍሮ ሊቃወም? በሉ እንጠንቀቅ። ያኔማ ሰው ነበር አገርን ያኮራ፣ ያኔማ ሰው ነበር ያገር ስም ያስጠራ፣ ለወገን ለአገር ደሙን ያፈሰሰ ነበረማ ትውልድ መስዋዕት የሆነ። ጊዜ አለፈና ነገር ተቀይሮ የመንደሩ አውደልዳይ ፋኖውን ተክቶ ክብር ማንነትም ለጨቋኝ ተሽጦ ፍርሃት አቅፎ መኖር ስልጡን ፖለቲካ ለፈረንጅ ሎተሪ ሰብና ጨረታ አንጎል ዜሮ ሆኖ ምሁር ነኝ ልፈፋ የቱ ማጠፊያ ላይ አቅጣጫው ዞረብን? ምንስ ጉድ መጣና ወኔ ቢሶች ሆንን? ነጋ ጠባ ቁጭት ከምሬት ጨዋታ ከሜዳው ማለክለክ ተራራ ሳንወጣ ታከለ አብዲሳ ያበላይ ዘለቀ አሉላ አባ ነጋ ያቺ ሸዋ ረገድ ስንቱ በሰል ጀግና ያ ጀግና ትውልድ በጦር በጎራዴ ጠላትን የወጋ ተስፋዬ ገመቹ፣ ዮሴፍ አልን ብንያም፣ መሐመድም ማርቆስ፣ ቆንጂትና ድላይ አርበኞች ኮከቦች፣ ታጋዮች ኮከቦች፣ የሕዝብ ምሳሌዎች፣ አገር አስጠሪዎች የነበሩን ሳለ እንቁ አራያዎች። ታዲያ ምን አመጣው ማቀፍን ፈልፈላ? ለምን አስፈለገ የባዕድን ጀግና መጥራት ለጥቆማ? ወሬ ታሰረውን ማንዴላ ማለቱ ጉድ ነው ድንቁርና በጣም አሳፈሩ። ገና ሳይፈተን ገና ሳትፈተን ውዳሴው በዛና ሸብረክ ሲሉ ማፈር ባለነፍስ ያጓራ። የጀግና አገር ሳለን የቆራጥ አንበሶች ታዲያ ምን አመጣው ሸለመጥማጥ ማድነቅ የከሃዲን መንጋ ጀግና መሪ ማለት? ታዲያ ምን አመጣው የአድርባዩን መንጋ የዘረኛን መንጋ አገር ወዳድ ማለት? እስቲ እንነጋገር ቁም ነገሩ ጠፍቶ ሳንገባ ገደል ሳናስረክብ አገር አለና ባል ቁጥር ውሸት ሳንናገር።